አምላክ። ብፁዓን አበው፣ ክቡር ሊቀ ሊቃውንት፣ ሌሎቻችሁም የቤተ ክርስቲያን አባቶች፣ መምህራን፣ ሊቃውንት፣ በመጀመሪያ እንደምን ዋላችሁ? እንደምን ሰነበታችሁ? እቺ ቦታ የብዙዎች እውቀት መፍለቂያ ቦታ ናት። ሐዲስ የሚያስተምሩት ጋር አብረን ነው የተማርነው። ያሬድ፣ ብፁዕ አቡነ ኤልያስ፣ እነ መምህር ኤልያስ፣ እነ መምህር ፍስሐ፣ እነ ባሕታዊ ግርማ መጽሐፈ መነኮሳትም ከነ የኔታ ሞገስ ተምሬያለሁ። ነገር ግን ቀደም ሲልም አባቶቼ ወንድሞቼ መነሳታቸው በጣም ጥሩ። እኔ ራሴ ኮልኩዬ ነው የተነሱት። አሁን ለምን እንረሳለን? ብፁዕ አቡነ ሳሙኤል ይረሳሉ? ብፁዕ አቡነ ማቴዎስ ይረሳሉ? በሕይወት ያሉ ብፁዕ አቡነ ኤፍሬምም ያሁን እንግዲህ ታላቅ ሰው፣ ሌሎችም እኛ እዛ እንገኝ እንጂ ሌሎቹ ሁሉ መጥተው ከበዓታ ትምህርት ያልቀሰሙ፣ ያልተማሩ፣ ያልጠየቁ ካህናት የሉ። እኔማ እንደማምነው ሌሎቹ ሁሉ ታንጸዋል። ለታዕካ 100 ዓመት ሙሉ እነጹኝ አድሱኝ ሳትል ዝም ብላ ስታገለግል የኖረች ስለሆነ የኢትዮጵያ ሕዝብ ሁሉ ቢጠየቅ ይሰጣል። ወንድም የዚህ ያሉት አንድ ሽማግሌ እንደተናገሩ አሜሪካን ብቻ አይደለም የበዓታ ልጆች አሉ። በዓታን ብቻ የሚያውቃት የአሜሪካን ልጆች ብቻ አይደለም፣ በዓለም ያሉ በካናዳም ስንት መቶ ሺህ ልጆች አሉ፣ ስንት ሰዎች አሉ። ነገር ግን ቅድም ወንድም የዚህ ያሉ ሰውዬ ኮሚቴ በያው ቦታው ተዋቅሮ በደንብ ከተጠየቀ በእውነቱ 100 ሚሊዮንም ሊያወጡላት ይችላሉ ልጆቹ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ዘላለም ሥላሴ ስቡሕ ውዱስ ዘሳረረ ኩሎ በአሐቲ ቃል ቅዱስ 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 እግዚአብሔር ጸባኦት ፍጹም ምሉእ ሰማያተ ወምድረ ቅድሳተ ስብሐቲከ። ሰግድ ላቡት ስግደት ዘይሴለሱ በአካለ ተዋሕዶ ዘአሐዱ ሰለስቱ ዘሰለስቱ አሐዱ ሰግድ ሰግድ ዘሰግድ መስቀል ዘተሰቅለ ቦቱ ዘአምን ማምን ቤተ ንጽ ቤተ አምሳል ቅዱስ እግዚአብሔር እንግዲህ የፈቀደውን ያህል ነው። ጊዜ እግዚአብሔር ስለ በዓታ ጉዳይ እንግዲህ ጉዳዩ ቀደም ብሎ ነው የተጓደለው። አሁን እንግዲህ እኔ እዚህ ቦታ የገባሁት በ55 ዓመት ምህረት ነው። ከዚያ እንግዲህ ተውጭ መጥቼ እዚሁ ትምህርት ቤት ገብቼ ሐዲሳትን እንግዲህ እስከ 68 ድረስ አካሂጃለሁ። ከዚያ በኋላ በ66 እንጦጦ ተቀጥሬ በሐዲስ መምህር ተቀጥሬ 3 ዓመት ያህል አስተምሬ ወደዚህ ተመጥቼ ተመልሼ እዚሁ ገብቻለሁ። ከዚያ ተመቼ አጋፋሪነት ከዚያም ደግሞ በሊቀ ጉባኤነት ጥቂት ጊዜ ሰርቻለሁ። ከዚያ በኋላ በመምህርነት እንግዲህ ከዚያ ጀምሮ እንደገና እስከ 2005 ዓመት ድረስ በጉባኤ ላይ ቆይቻለሁ ሳስተምር። በደዌ ምክንያት እንግዲህ በዚያ ከዚያ አቋርጫለሁ። አሁን እንግዲህ በእረፍት ላይ ነው ያለሁት። እግዚአብሔር በፈቀደ እስከዚህ አድርሶኛል። ለሚመጣው እግዚአብሔር ደግሞ እሱ በፈቀደ ያደርጋል። እና እንግዲህ በዓታ ድሮ በዓታ እንዲህ ነበረ ሲባል የነበረ ሁሉ ነገር ከዚህ ነበረ። ባህሉ ሁሉ፣ ስነ ስርዓቱ ሁሉ በዓታ ምንድን ነው የሚደረገው ተብሎ እየተጠየቀ ከዚህ ብሎ ከዚህ ተነስቶ ነበረ በአቡነ ማቴዎስ ጊዜ። ያ የነበረው አሁን ድንበሩ ምኑም ተፈላሶ እንዳልሆነ ሆኗል። ጃኖ ነበር እንጂ እንዲህ ያለ ድርብ እንትን የለም። እሳቸው ናቸው ጀምሮ ከዚህ እየመጡ ዲዛይኑን ስጡን እያሉ ከዚህ እየወጡ በዓለም በአዲስ አበባ ያለው ጥንግድር ሁሉ ከዚህ የተወሰደ ነገር ነው። በመቋሚያ ሳይቀር ብር አክሱም እየታስወሰዱ ብር መቋሚያ እየመጣ እንደዚህ ነበረ። አሁን ያ ድባዙ ጠፍቷል። እሱም አለ ግን መሆን እና እንግዲህ እስከዚህ ድረስ ነው። አሁን ግን እንግዲህ የምትረዳ የነበረች በዓታ እንድትረዳ ሆናለች። በእግዚአብሔር ፈቃድ በሰው እጦት በሰው እንዲህ ያለ ሆናለች። እና እንግዲህ ክርስቲያን የሆነ ሁሉም ጊዜ እሱ ይችን የወደቀ ቤተ ክርስቲያን እንዲያው የምትነሳበትን ምክንያት ያሰቡ በእርዳታ በሀሳብም ቢደግፏት ደህና ነው እንደነበረ የምትሆንበት ጊዜ ይኖራል። ደጋፊ የላትም። ቤተ ክህነቱም ቢሆን ዛሬ እንድትጠፋ እንጂ እንድትኖር የማድረግ ሀሳብ የለም። ግን እነሱም ቢሉ ያሰቡት ሁሉ እነሱ ሄዱ እንጂ እሷ አለች እስካሁንም። አዎ እንበድላለን ቢሉ ያሰቡ ሁሉ አሁን የሉም። እሷ ግን አለች። ብትፈርስም አትፈርስም ትኖራለች እሷ። እና እንግዲህ በውጭም ያሉ እዚህም የተማሩ ሆነ ያልተማሩም ደግሞ እንዲያው የሚረግመው እዚህ የተማሩት ሁሉ እስከ ሚኒስቴር ሁሉ የደረሱ አሉ። ግን መለስ ብሎ አያዩዋትም። እና እንግዲህ ይሄ የእግዚአብሔር ፈቃድ ነውና እግዚአብሔር በእርዳታ ቢጠይቁ እንድትነሳ ቢያደርጉ መልካም ይመስለኛል። ያሰባችሁን ጊዜ እግዚአብሔር ያስፈጽማችሁ እና ታድሳ ደግሞ ፍጻሜውን ያሳየን እግዚአብሔር። አዎ እግዚአብሔር እንግዲህ በሰላም አነሳስቶ ላስፈጸመ እግዚአብሔር ክብር ምስጋና ይግባው። አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመሆኑ መንፈሳዊ ትምህርት ቤቱ ለምን ተመሰረተ? የተመሰረተበት ዓላማ ምን ነበረ? መናኝቱና ጻድቂቱ ንግሥት ዘውዲቱ በሕይወት ዘመናቸው ቤተክርስቲያኗን አሳንጸው እና አገልግሎት እንዲሰጥ ካረጉ በኋላ ቤተክርስቲያን ሲታነጽ ያለ አገልጋይ ካህናት ዋጋ እንደሌለው ስለተረዱና አገልጋይ ካህናቱ ደግሞ ያለ መንፈሳዊ ትምህርት ቤት እውቀት መገብየት ስለማይቻል አስቀድመው የተረዱትን ስለሆነ ሊቃውንተ ቤተክርስቲያን የሚማሩበትና የሚሰለጥኑበት ለየት ያለ መንፈሳዊ ትምህርት ቤት ማቋቋም እንደሚፈልጉ አዘውትረው ለባለሟሎቻቸው ይናገሩ ነበረ የሚል ታሪክ አላቸው ማለት ነው። እንግዲህ ንግሥት ዘውዲቱ በዚያ ዘመን የነበረውን የመንፈሳዊ ትምህርት አሰጣጥም ሆነ አሁንም ያለው የሚገርመው ነው። በዚያ ዘመን አሁን ያለውን ችግር አስቀድመው አይተውታል ማለት ይቻላል። ትምህርት ቤቱ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሁሉም ዘርፍ ማለትም በውስጥም ሆነ በአፋ ማገልገል የሚችል ካህን የሚማርበትና የሚሰለጥንበት ብሎም ሊቅ ተብሎ የሚመረቅበት ማዕከል ሆኖ ነው የተመሰረተው። መንፈሳዊ ትምህርት ቤቱ ዘር፣ ቋንቋ፣ ጾታ ሳይለይ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ሁሉ ማስተማር እንዲችል ሆኖም ነው የተቋቋመው። እንግዲህ በዚህ መሰረት የዳግማዊ ምኒልክ መታሰቢያ መንፈሳዊ ትምህርት ቤት ቀድሞ የነበረው ታሪክ ወደ 10 ጉባኤያት እንደነበሩ ሲነገር ሰምተናል። ግን አሁን በስራ ላይ ያሉት 8 ጉባኤያት ብቻ ናቸው ማለት ነው። እኒህም ከፊደል ቆጠራ እስከ ዳዊት ደገማ፣ ከድቁና እስከ ቅስና፣ ከቅኔ ዘራፊ እስከ ትግሬ አቋቋም ዘማሚ፣ ከአንድምታ ትርጓሜ እስከ አውደ ምሕረት ሰባኪ፣ ከድጓ አስተማሪ እስከ ቅዳሴ አስመስካሪ ድረስ ትውልድ ሲያፈራ የነበረ ያለና የሚኖር መንፈሳዊ ትምህርት ቤት ነው። ከዚያ ዘመን ጀምሮ አሁን እስካለበት ድረስ ውሳጣዊ ሆነ አፋዊ ችግርን ተቋቁሞ አያሌ ሊቃውንተ ቤተክርስቲያንን ሲያስተምር የኖረ ዘመን ተሻጋሪ መንፈሳዊ ትምህርት ቤት ነው። ታዕካ ነገሥትንም የእውቀት መፍለቂያ፣ የሊቃውንት መተያያ ርዕሰ አድባራት አሰኝቷታል። እንግዲህ ታዕካ ነገሥት በዓታ ለማርያም ርዕሰ አድባራት የተባለችበት ዋናው ምክንያት በአመሰራረቷ ሳይሆን በአገልግሎት ስርዓቷ ነው ማለት ነው።
አባታችን ጋዜጠኛ አፈሊቅ ንጉሴ አክሊሉ በዚች ታላቅ ገዳም በታዕካ ነገሥት በዓታ ለማርያም ገዳም ነው ያደጉትና ከሕፃንነቶ ጀምሮ ጥበቡንም እውቀቱንም የያዙባት ቦታ ስለሆነች እስቲ እንደው የተሰማዎትን ዛሬ እንግዲህ እመቤታችን ዋዜማዋ ነው፣ ነገ ደግሞ በዓሏ ነው። ደግሞ አጠቃላይ ከቤተ ክርስቲያኑ ከጉልላቱ ከእድሳቱ ጅማሮትም ሁኔታ ሁሉም የተደሰተበት ዕለት ነውና እስኪ የተሰማዎትን እንዲነግሩን እንፈልጋለን።
ዛሬ እንግዲህ በዋዜማው ነው እዚህ የመጣሁት። ታኅሳስ 2 ብዙ ጊዜ የዋዜማ ዕለት መጥቼ የዋዜማ ቅኔዎችን ሰምቼ ቀደም ብዬ እኔ ራሴ እዚህ ቦታ ላይ አብረን እንቀድስ ከነበረው ከወንድሜ ከጓደኛዬ ከድሮ ከንጉሴ ወልደ ማርያም ጋር ስሜ ወለቴ ወሬ ብለን እስመ ለዓለሙን የምንቃኘውና በጽሐ ሰናይ ብለን የዋዜማውንና እስመ ለዓለሙን የምንቃኘው እሱ ትዝ ስለሚለኝ እዚህ ቃለ እግዚአብሔር ለመስማት እመጣለሁና ዛሬ ስመጣ ደግሞ የበለጠ እጅግ በጣም እጅግ በጣም ደስ አለኝ ባየሁት ነገር። የዚህ ቦታ ትንሣኤው እየተቃረበ የመጣ ይመስላል። ይሄ ቦታ ተጎድቷል፣ ተጨቁኗል። በቤተ ክህነቱም በቤተ መንግስቱም በኩል በጣም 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 በደል የደረሰበት ቦታ ነው። ነገር ግን የነገስታቱ አጽም የነዛ የመሳፍንትና መኳንንት አጽም ይሄን ሁሉ ስለሚጠይቅ ስለሚፋረድ ጊዜው እየተቃረበ የመጣ ይመስለኛል እና በዓታ ወድቃ የምትወድቅ አይደለችም። መሰረቷ ጽኑ ሆኖ ስለተጣለ ምንጊዜም አትወድቅም። ስለዚህ ዛሬ እዚህ በበዓሉ ዋዜማ ላይ ስገኝ በሚሰራው ስራ ሁሉ እጅግ ተደስቻለሁ። በተለይም ደግሞ የቤተ ክርስቲያኑን ከጉልላቱ ጀምሮ የውጭ ገጽታውን ይዞ ውስጣዊውንም ጭምር ለማሰራት በወጣቶቹ በመንፈሳዊ ትምህርት ቤቱ እንዲሁም ደግሞ በልማት ኮሚቴው፣ በትምህርት ቤቱ፣ በአስተዳደሩ፣ በቦርዱ፣ በድርጅቱ በኩል የሚደረገው ጥረት እጅግ እጅግ በጣም የሚያስደስት ነው። ያ ሁሉ ሀብት ተወስዶባት፣ ያ ሁሉ ሀብት ተነጥቃ እናንተ ባደረጋችሁ ጥረት ከግለሰብ እየለመናችሁ፣ የሰው ፊት መቼም እንደ እሳት ነውና የሚፋጀው፣ በሀገር ውስጥም በውጭም ገንዘብ በማሰባሰብ ይህን ስራ ቤተ ክርስቲያኑን ለማደስ የጀመራችሁት ስራ እጅግ በጣም እጅግ የሚያስቀና ነው። እኔ ገንዘቡ ብዙ ስለነበረ ይጀመራል ብዬ አላሰብኩም ነበር። ዛሬ ሳይ እጅግ በጣም ደስ ብሎኛል። ታቦተ ሕጉም ወጥቶ ስዕል ቤት ኪዳነ ምሕረት እንደገባ አሁን ዛሬም እዚህ ዋዜማው ድንኳን ውስጥ እንግዲህ ለመጀመሪያ ጊዜ ከ100 ዓመት በፊት የነበረ ታሪክ ነው። ካህናቱ ይኸው የዋዜማው ድምፅ ከጀርባ እንደሚሰማው ሞቅ ባለ ሁኔታ በዓሉን ለማክበር እየተዘጋጁ ነውና በዓታ ትንሣኤዋ ወደፊት ነው። የትምህርት ቤቱ ትንሣኤ፣ የጡረታ ቤቱ ትንሣኤ፣ የቤተ ክርስቲያኒቷ የራሷ ትንሣኤ፣ የልጆቿ የደቀ መዛሙርቷ ሁሉ ትንሣኤ ወደፊት ነው። ሀብት ንብረቷም እንዲመለስ እኛም የበኩላችንን ጥረት እያደረግን ነው። ዶክተር ካሳ ከበደ ከአሜሪካ ዋሽንግተን እዚህ መጥቶ እኔ ራሴ አሳስቤው ከኮሚቴው ጋር አገናኝቸው እዚህ ድረስ መጥቶ ቤተ ክርስቲያን ውስጥ ገብቶ ያውቀዋል። ድሮ ጎብኝቶ መቃብር ቤቱን ሁሉ ገብቶ አይቶ document አቅርቡ ተብሎ የልማት ኮሚቴው ያቀረበው document በኮሚቴ እየታየ ነው። የበዓትዬ ሀብቷ ንብረቷ እንደሚመለስላት ተስፋ አረጋለሁ። አንድ ቀን መቼም እዚህ ቦታ ላይ ተሰባስበን ይህንኑ ታሪክ የምንጫወትበት ጊዜ ይመጣል ብዬ አስባለሁ። የቤተ ክርስቲያኑን የዚህ የእድሳቱን ስራ ለመርዳት በዋሽንግተን በኩልም ከፍተኛ ጥረት ተደርጎ እንደነበረ ጋዜጠኛ ወንድሜ የቪኦኤው የአሜሪካ ድምፁ አዲሱ አበበ ገልጾልኛል። በትናንትናው ዕለት ታህሳስ 30 ቀን ከፍተኛ ስብሰባ ተደርጎ ገንዘብም እንደተሰባሰበ ነውና ከገንዘቡም በላይ ሰውን በዚህ አሳምኖ ለዚህ ነገር እንዲተባበር ማድረጉ ትልቅ ነገር ነውና ወደፊት ቦታችን የቀደመ ክብሩን እንደሚይዝ፣ የቀደመ ክብሩ እንደሚመለስ፣ ይህ ቦታ የታላላቅ ሊቃውንት ማፍለቂያነቱን እንደሚቀጥል ተስፋ አረጋለሁ። ሁላችንም በዚህ በዚህ ተቀይመን ነበር የቀረነው። ቦታው እየመጣን አገልግሎት ልንሰጥ፣ አውደ ምሕረት ላይ ቆመን ልንናገር፣ እኔም እዚሁ በዚሁ አጋጣሚ ቃል እገባለሁና እጅግ በጣም እጅግ ደስ ብሎኛል። በውጭም የተባበሩትን እዚህም ገንዘብ የረዱትን ስማቸው እንኳ እንዲገለጽ ባለመፈለግ ከፍተኛ ገንዘብ እነከሌ ሳይሉ የሚሰጡ ሰዎች፣ ይሄ እንግዲህ በዓታ ለማርያምን ፈልገው ነው። ይሄ እንግዲህ የምኒልክን ስራ የሚያውቁ ሰዎች፣ የምኒልክን ስራ የሚያደንቁ ሰዎች ይሄ ቦታ እንዲህ ተጎሳቁሎ ሲያዩ ያዘኑ ሰዎች ናቸውና አሁንም የኢትዮጵያ ሕዝብ ለዚህ ስራ ፍጻሜ የበኩሉን አስተዋጽኦ ማድረግ አለበት። እያንዳንዱ ኢትዮጵያዊ የምኒልክ ዕዳ አለበት። ዛሬ እንዲህ ቆመን የምንሄደው የምንራመደው፣ ዛሬ እንዲህ ተምረን ሰርተን ገንዘብ የምናገኘው የምንበላው ምኒልክ ለመጀመሪያ ጊዜ ባቋቋመው የዘመናዊ ትምህርት ቤት ነው። በ1898 ዓመተ ምህረት ምኒልክ ትምህርት ቤትን ያቋቋመ ምኒልክ ነው። እና ይሄን ደግሞ ዳግማዊ ምኒልክ ትምህርት ቤት ተቋቁሞ በንግሥተ ነገሥታት ዘውዲቱ እነሆ እኛ ሁሉ እንግዲህ ከዚህ ነው ተመርቀን የወጣ ነው። ስለዚህ ይሄ ትምህርት ቤት የዚህ ቦታ ብቻ አይደለም፣ የመላ ኢትዮጵያውያን አብያተ ክርስቲያናት ሁሉ ንብረት ነው። ሁሉ ደቀ መዛሙርት፣ ሁሉ ቀሳውስት፣ ዲያቆናት፣ ጳጳሳት፣ ሚኒስትሮች ሳይቀሩ ራስ ደጃዝማቾች እዚህ ነው እየተማሩ የወጡት። ስለዚህ ይሄ ቦታ ታሪኩ መጠበቅ አለበት። እርግጠኛ ነኝ አንድ ቀን የትንሣኤዋን በዓል እንደምናከብር የታዕካ ነገሥት በዓታ ለማርያምን።
ወላዲተ አምላክ። ማርያም ወላዲተ አምላክ። ለታዕካ ነገሥት ተሐድሰዋ አእዳዊክሙ አንበሩ ጀበሪታ። ለታዕካ ነገሥት ተሐድሰዋ አእዳዊክሙ አንበሩ ጀበሪታ። ሰላም ለክሙ ማኅበራኒሃ ለቅድስት ድንግል ማርያም ወላዲተ አምላክ። ቅድስት ድንግል ማርያም ወላዲተ አምላክ። በጽባሕ ሐወጽዋ ለታዕካ ነገሥት ተሐድሰዋ አእዳዊክሙ አንበሩ ጀባሪታ። ተሐድሰዋ አእዳዊክሙ አንበሩ ጀባሪታ። ሰላም ለክሙ ማኅበራኒሃ ለቅድስት ድንግል ማርያም ወላዲተ አምላክ። ቅድስት ድንግል ማርያም ወላዲተ አምላክ። በጽባሕ ሐወጽዋ ለታዕካ ነገሥት ተሐድሰዋ አእዳዊክሙ አንበሩ ጀባሪታ። ለታዕካ ነገሥት ተሐድሰዋ